السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንግዲህ አሞይ ጋር ብቅ ብለናል። ብቅ ያልንበት እንግዲህ ጥያቄውን አናቅም፣ ማሚ ይጠይቀናል ማለት ነው። ጥያቄ አውጥቻለሁኝ እንግዲህ ብሎናል። ጥያቄው ምን እንደው አላሁ አለም። ያው እንግዲህ አብረን የምናይ ይሆናል ኢንሻአላህ። አሞይ ሰላም ትበላችሁና ይጀመራል ጥያቄው ማለት ነው ኢንሻአላህ።
ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። የማሜና የርቺ ዩቲዩብ ተከታታዮች ወንድሞቻችን እንዴት ናቸው? እኛ አልሐምዱሊላህ ጠፍተን ከርመናል። ያው ዛሬ ብቅ ብለናል ኢንሻአላህ በጥያቄ ነው የዘለነው። ማሜ እንግዲህ ራህሚ እንዳለ ያው ጥያቄ አለ ብሎናል። ያን ጥያቄ ለመለስ ነው ኢንሻአላህ። አብሽሩ።
አሁን እንግዲህ ተከታተሉ ማለት ነው። ጥያቄውን ከሱ እንሰማለን። ጥያቄ ይጀመር ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ ረብል ዓለሚን። ያው እንግዲህ መጪው ወር ውድና ተናፋቂ ሆኖ ረመዳን እየመጣ ስለሆነ ስለሱ ያን ጥያቄ ጠይቃችሁ ነው። ስለዚህ እናንተ ደግሞ ብዙ ገጠመኝ ብዙ ተሞክሮ ስላላችሁ ያን ነገር እስኪ ከእናንተ እንዲበለስማ ብዬ ነው። ወደ መጀመሪያ ጥያቄ ስሄድ ለእናንተ ለየት ያለ ወራት ማን ነው ለምን የሚል ጥያቄ ነው። ስለሱ እስቲ አብራሩኝ እስቲ።
ለእኔ እንደራሴ ለኛ ለየት ያለው ወር ረመዳን ነው። እሱም ብዙ ነገራቶች አሉ በዚህ ወር ማለት ነው። ብዙ ኢባዳዎችን የምናበዛበት፣ ኸይር ስራዎችን የምንሰራበት፣ ብዙ የተለያዩ ከነዚህ አብዛኛውን ብዙ ነገሮችን የምንሰራበት ወራት ነው እና ይሄ በጣም ለኛ ለየት ያለ ወር ነው። ኢባዳዎችን እናበዛለን፣ የታመሙ እንጠይቅበታለን፣ የተራቡ እናበላበታለን። ብዙ ነገሮችን የምንሰራበት ረመዳን ወርና ነውና ለኔ ለየት ያለ ወር ረመዳን ነው ብዬ ነው የማስበው ማለት ነው።
ማሻአላህ ተባረካላህ። አሞ ቀጥይ እስኪ።
ኢንሻአላህ ያው ጥያቄ የለውም ረመዳን ነው። በእርግጥ ለኛ ሁሉም ቀናቶች ውድ ናቸው ከተጠቀምንባቸው ነው። ከተጠቀምንባቸው ውድ ቀናቶች ናቸው። ግን የበላጩ ቀን ደግሞ ረመዳን ነው። ወር ማለት ነው። በላጩ ወር ረመዳን ነው። ረመዳን በላጭ የሚያደርገው ምንድነው? የምንሰራቸው ዒባዳዎች እያንዳንዳቸው እጥፍ ነው የሚባዙት። ሁሉ ሸይጣን ይታሰራል። የምንሰራቸው እያንዳንዱ ነገሮች በነሻጣ ነው፣ ደስ ይላል። በናፍቆት በጉጉት የምናገኘው ወር ስለሆነ ማንኛውም ሰው ቢጠየቅ በላጭ ወር ተብሎ ቢጠየቅ ረመዳን ነው የሚለው ብዬ አስባለሁኝ። እኔም እንደዛ ነው ኢንሻአላህ።
ማሻአላህ ተባረከላህ። ለኔም እንደዛው ልዩ ነው። ረመዳን ሲመጣ በጉጉት ነው የምጠብቀው። በቃ ከአመቱ ሁሉ በጣም የሚናፈቅ ወር ነው። ያው በአመት አንድ ጊዜ ስለሚመጣ ውድ ወር ነው። ከልብ አመሰግናለሁ። ወደ ጥያቄ ቁጥር 2 ሲሄድ ሁለታችሁም በአረብ ሀገራት ቆይታችኋል። ለእናንተ አረብ ሀገርን በረመዳን እንዴት ነበር የምታሳልፉት? ምን ይመስል ነበር? እስኪ ያን ስለዛ እንደው ሰፋ አድርጋችሁ ብታብራሩልኝ። አብዛኞቻችን ተመልካችን በተለያዩ ዓለማትና አረብ ሀገራት ስለሚኖሩ እንዴት ነበረ? ምን ገጠመኝስ አላችሁ?
ረመዳን ወላሂ በአረብ ሀገራት ላይ ያው ብንፈልገውም ረመዳንን መምጣቱን ብንፈልገውም ወራቱን ግን የሰው ሀገር ስራ ነውና በተለይ አብዛኛዎቻችን የምናሳልፈው በስራ ነው። አተራዊህ የሚሰግድ ከብዙ አንድ ነው የሚሰግደው፣ አያሰግዷቸውም። በስራ ነው፣ ቤታቸው ነው ስራ ሲጨርሱ ምናምን የሚሰግዱት ማለት ነው። እና ያ ትንሽ እንትን ይላል እና ደግሞ ኢድ ሲመጣ ከቤተሰብ ጋር ሁሉም ሲያሳልፍ ቅር የሚለው አለ ማለት ነው። እኔ ለራሴ ያ እንትን ይለኛል ማለት ነው።
ማሻአላህ ተባረከላህ።
ኢንሻአላህ። እሺ ረመዳን በአረብ ሀገር ደስ ይላልም ይከብዳልም ትንሽ። አንደኛ ደስ የሚለኝ እኔ እንደራሴ ደስ የሚለኝ ረመዳን በአረብ ሀገር ላይ የሆነ ቅዋው አለ ነሻጣው ከስራም ጋር ሆኖ ጅሁድ የሚደረገው ለምሳሌ ስራ ሰርተን ጨርሰን ቂራአት ለመቅራት የእረፍት ሰዓታችንን ወደ ቁርአን እንሄዳለን። ሐቂቃ ወደ ማቅራትም እናቀራም ነበር እንቀራለን። በዛ ላይ በቃ እኔ እንጃ በጣም ደስ የሚል ነሻጣ አለው ረመዳን ሰው ሀገርም ሆኖ ባለው ሁኔታ ማለት ነው። አጋጣሚ የተለያዩ ቤቶች ሰርቻለሁኝና እኔ ሁለተኛ ያሰራሁበት ቤት ተራሃዊ እንዲሄድ ትፈቅድልኝ ነበር ሴትዬ። የማይረሳ ጊዜ አሳልፌያለሁ ሐቂቃ ማለት ነው። በጣም ደስ ይል ነበር። የተለያዩ ኢትዮጵያኖች አልፈው አልፈው ይመጣሉ እንደዚህ እዛ መስጂዱና አብረን እንደዚህ ጎን ለጎን ቲላዋ እንቀራለን።
እና አረቦቹ ራሱ በጣም ተመስጠው ነበር የሚከታተሉን። እኔ የሚገርመኝ ነገር ምንድነው ሌላ ሀገር ዜጋ ሲባል ዲናችን እንደዚህ የምንወድ አይመስላቸውም። እና ደስ የሚለኝ ገጠመኝ ማለት ነው ረመዳን አልቆ ኢድ እንደነገ ሊሆን እንደዛሬ መጨረሻው ተረሃዊ ሰላት እዛ ሁሌ ስንመጣ የሆነች ጓደኛ አለችኝና አብራኝ የምትመጣው ኢትዮጵያዊ ናት። እዛው መስጂድ ተዋውቀና አብረን ነው የምንቀመጠው። ቀድመ የሄደ ቦታ እንይዛለን እና አንድ ትልቅ ሴት ባልቴት ናት። እጎናችን ሁሌ ፈልጋ ነው የምትቀመጠው። ሁሌ ስንሰግድም ስንቀራም ቁጭ ብላ ትከታተለናለች። እና ልክ የመጨረሻው ረመዳን ጊዜ ስጦታ ይዛልን መጣች። መጨረሻው 10 ቀናቶች ላይ አንድ ሌላ ልጅ ደግሞ ተጨመረች እንደዚሁ ማለት ነው፣ አብራን የምትቀራ እዛ የምትሰግድ ለይሉ ላይ ማለት ነው። እና ለሶስታችንም ይዛልን መጣች ስጦታ። በጣም ከምወዳቸው ስጦታዎች አንዱ እሷ ነው። እሷ ያመጣችው በስነ ስርዓት ለሶስታችንም አሽጋ ይዛልን መጣች። እና ከዛ በኋላ እኔ ጋር ስልክ ተቀያይረን እንደዋወል ነበር። እንዳንቺ አይነት ልጅ እፈልጋለሁኝ አምጪልኝ፣ በየመስጂዱ ይዣት የሚሄድ ምናምን ነገር ብላ እንዳጋጣሚ ሆነች process ጀምሬላ ሳይሆን ቀረ። እና ያ አጋጣሚ ደስ የሚል ገጠመኝ ሰው ሀገር ያለኝ ማለት ነው።
ማለት ሴትዮዋ አሰሪሽ ነበረች ወይስ
ሌላ ናት? አሰሪ አይደለች። መስጊድ ስጦታ ይዛልን የመጣችው ማለት ነው። እና በጣም ደስ ብለናታል ስታየን፣ ስንቀራ፣ ስንሰግድ ሰው በቃ እያንዳንዱ ሐረካታችንን ትከታተል ነበር። እና ሁሌ እኛ አጠገብ ስትቀመጥ ምን ሆና ነው ምናምን እንላለን። ያኔ በቃ ሁሌ መጥታ ሶፍ የምትይዘው እኛ ጋር ነው። ሰው እንኳን ከመጣ ፈቀቅ በሉልኝ ብላ እኛ አጠገብ ትቀመጣለች ሴትዮዋ ማለት ነው። ያ ገጠመኝ አይረሳኝም። ከሰው ሀገሩ አንዱ ከረመዳን ማለት ነው። ሲቀጥል ቂራአት ላይ እንዴት ታመቻቻላችሁ ላልከው የስራ ሰዓታችንን ሸራርፈን በቻልነው መጠን ነው የምንቀራው፣ እኔ በራሴ ማለት ነው። ያንን እና ሁለተኛ የገባሁበት ቤት ጥሩ ቤት ነበር። የሆነ የቲላዋ ውድድር ነበር፣ ሴት ቤት ወስደኝ ነበር፣ እንቀራለን ምናምና ብቻ ደስ የሚል ትዝታዎች አሉኝ። የመጀመሪያው ረመዳኔ የጾምኩት በሄድኩ በወሬ ነበርና የገባሁት ረመዳን የገባው
አንቺ በሄድሽ በወርሽ
በወሬ ማለት ነው። እና ገጠመኝ ስላልክ ነው። ከዛ በኋላ ሰውዬ መጣና እንቲ ሳይም ሲለኝ አላቅም ማለቴ ሳይም የሚባለው ቋንቋ አዲስ ነውብኛልና በዛ ቢያናግረኝ በዚህ ቢያናግረኝ አልገባኝ ብሏል። ከዛ በኋላ እንቺ ምግብ አትበይ ምናምን ሲለኝ የሆነ እንደዚህ ሲለኝ አፍሽን ጥረጊ ያለ ይመስለኛል። እፊቱ ልክክ አድርጌ አፌን ጠረኩት። ያገጠመኛል። መጨረሻ ላይ ምግብ አትበይ ምናምን ሲለኝ አንቺ ማፊያኪል ምናምን ሲለኝ ገባኝ። ለኬ ትጾም ያለሽ ወይ የሚለው ሙስሊም ነሽ ወይ የሚለው ማለት ነው። አንዳንዶች ሙስሊም ነን ብለው ዋሽተው የማይጾሙ ክርስቲያኖችም ስላሉ ማለት ነው። አዎ ነኝ ያልኩት። ከዛ በኋላ ያው የተወሰነ ቆይቶ ደስ የሚሉን ሰዎች ነበሩ። ኡምራ ድረስ ወስደውኛል ማለት ነው። የነበርኩት ኩዌት ነው፣ ግን ከዛ ይዘውኝ ሂደዋል፣ ቃል ገብተውልኝ ነበርና ደስ የሚል ጊዜያቶች እና ትዝታዎችን አረብ ሀገር አሳልፌያለሁ። አልሐምዱሊላህ። አበዛሁባቸው፣ አውፍ በሉ።
ማሻአላህ በጣም ደስ የሚል ታሪክ ነበረ። ገጠመኝ ደግሞ በጣም ያስቃል። ምን እንደተመቸኝ ታውቂያለሽ? ሴትዮዋ ስጦታ መምጣቷ አንቺ እንደዚህ አይነት ሰው መገኘቱ በጣም ደስ የሚል ነው። በጣም ደስ የሚል ነው። እሺ ወደ ሶስተኛ ጥያቄያችን ስንገባ በረመዳን ምን መስራት ይወደዳል የማይወደድስ? አሁን ብዙ ሰው መጾሙን ነው እንጂ ጾም ስትዩ አሁን በተለይ አብዛኛው የገጠር ሰዎች ከውሃ ተንት መቆጠባቸው ነው ብዙ ነገር ይሰራሉ። ገብቶሻል? ከዛ አኳያ እንዴት ነበር እዛ በአረብ ሀገር የምታሳልፉት ሰዎች እንዴት ነበሩ? አረቦች ማለት እንዴት ነበረ? ይሄን ዘርዘር አድርጉልኝ።
ምንድነው እስኪ ድገመው።
በረመዳን ምን ምን መስራት ይወደዳል?
በረመዳን ያኔ የሚወደዱ ነገሮች ኢባዳዎች
እዛ ካሳለፋችሁበት አኳያ ማለት ነው። አረቦች እንዴት ነበሩ ረመዳን ላይ? ያው እዛ አሁን ወደኛ ወደ ገጠር አሁን ሶስት ይኸው የክፍለ ሀገር ሶስት ይኸው ጾም ሲባል የኛ ሀገር ሰው ወይም የኛ ቤተሰቦች ከውሃ ከምግብ መቆጠባቸው ነው እንጂ ብዙ ነገር ያደረጋሉ። ጾም ደግሞ ብዙ ነገር ያግትሻል። ገብቶሻል? ከዛ አኳያ እንዴት ነበር ሰዎቻችሁ ጋር ቆይታችሁ አረብ ሀገር?
አረቦች ሀቂቃን ያው ስለ ሁሉም ነገር ያውቃሉ። የማያውቁም አሉ፣ የሚያውቁም አሉ። ረመዳን እንዴት እንደምታሳልፍ ማለት ነው። ረመዳን ላይ አረቦች ሀቂቃን ጎበዞች ናቸው። ለራሳቸው ብቻ ሳይሆን ሰራተኞቻቸውንም በኢባዳ እንዲያሳልፉ፣ ጠንካሮች እንዲሆኑ፣ የሚደረጉ እስትግፋሮችን እንዲያደርጉ ሀቂቃን ማለት ነው። ስራ ስትሰራ ሀጣ ምግቦችን ስትሰራ እነዛን የሚደረጉ እስትግፋሮችን ብዙ ነገሮችን እንዲታደርግ የሚጥሩ አረቦች አሉ ማለት ነው። በዛው ልክ ደግሞ ያንን እንዲያታረግ የሚፈቅዱም አረቦች አሉ። ስራቸው ብቻ እንዲሰራላቸው የሚፈልጉ ማለት ነው።
ምክንያቱም ለራሳቸው አንድ ሰው ለራሱ ብዙ ኢባዳዎችን ካላደረገ ሌላ ሰው እንዲያደርግ አይፈቅድም። እና ጠንካሮች አረቦች አሉ፣ ጠንካሮች ያልሆኑም አረቦች አሉ ማለት ነው። እና ከባድም ነው ቀላልም ነው ብዬ ይዘዋለሁ።
Okay፣ ማሻአላህ ተባረካላህ። እስኪ አሙ ቀጥይ።
ቢስሚላህ። ረመዳንን አረቦች እንዴት ነው የሚጾሙት ላልከው ራህሜ እንዳለችው ነው። ሁለት አይነት ናቸው።
በነገራችን ላይ እንደዚህ ላስቆምሽና የሆነ ሴት አሁን ታወራ የነበረኝ ይበላሉ ይተኛሉ አለ። በቃ ለሱሁር ሱሁር አስረው ይተኛሉ አለች። ከዛ ሶላት ሲደርስ ነው ለዙሁር የሚነሱት አለች። ሌላ ነገር የሚያውቁት የለም። ከዛ ይተኛሉ።
የማይነሱም አሉ።
ከዛ አኳያ ነው።
አዎ፣ ሁለት አይነት ሰዎች አሉ አልኩ እኮ። አንዶቹ በዒባዳ ጠንካሮች ናቸው። አንዳንዶቹ ደግሞ እንዳልከው ብልት ትኝት የሚያደርጉ ናቸው አብዛኛዎቹ ማለት ነው። እና ብዙዎቹን ጠዋት አሁን ለምሳሌ ስሁር ላይ ታስሮ ነው የሚተኛው። ሁላችንም እናውቀዋለን። ስሁር ታስሮ ይተኛል። ዝሁር እንደው
ደግሞ ዋና ነገር ነው ስሁር፣ ዋና ነው ስሁር። ግን ይሄንን የማያውቅም ብዙ አረቦች
ስሁርን አዎ ይበላሉ። ከስሁር በኋላ ነው መኝታ ያለው በጥቅሉ።
ለጥጋብ ብቻ የሚበላ የሚመስላቸው አረቦች አሉ። ይሄ ግን ሀቂቃን ይሄ ግዴታ ነው።
አረቦች በነገራችን ላይ እውቀትን ሰጥቶ ስራን የነፈጋቸው አረቦች አሉ። ያውቃሉ፣ በተፈጥሯቸው ሁሉ ነገር መረጃው አላቸው። ስለ ኢስላም ስለ ዲን ያውቃሉ። አውቀው ግን የማይሰሩበት አሉ። ያ ነው ትልቁ። አዎ፣ አውቀው በቃ አይሰሩበትም እንጂ እያንዳንዷን ነገር ኢስላም ምን ይፈቅዳል፣ ምን ይከለክላል፣ ምን ይፈልጋል፣ ምን አይፈልግም ያውቁታል ሁሉንም። ግን ሱብሃንአላህ አይሰሩበትም። ከስንት አንዶቹ ሌሊቱ ሲበላ ሲወራስ በቃ ምናምን ሲዘነጥ ምናምን ይመሻል። ከዛ ስሁር ይታሰራል፣ ይተኛል። ዝሁር ላይ እንደው ከስንት አንድ ናቸው። እኔ ባየኋቸው መቼም እኔ በምሰራባቸው ይተኛሉ። ዝሁር ላይ ይነሳሉ። ታላላቆቹ ትንሽ ትልልቆቹ ይሻላሉ። ልጆቹ አሁን ወጣቱ በነገራችን ላይ አረብ ሀገር ላይ ደክሟል። ወጣቱ ምን እንዳበላሹ ታውቃላችሁ? ሚዲያ በቃ ገሎታል፣ አስንፏቸዋል። በቃ ሚዲያ ስልካቸውን ሲጠቀጥቁ 24 ሰዓት ሚዲያ ላይ ናቸው። ምንም የሚቸግራቸው ነገር የለም። ዱንያ ተሟልቶላቸዋል። እንቅልፍ ከወደቁ መነሻቸው ይርቃል። አንዳንዶቹ እኮ ምናልባት አንግተው ጧት ይተኙና መግሪብ ለፍጡር ተቀስቅሰው ነው የሚነሱት። አብዛኞቹን የምሰራባቸው ማለት ነው። በዛውም ልክ ደግሞ አላህ ያዘነለት አሉ ልጆቻቸውን እየቀሰቀሱ የሚያሰግዱ የሚያስቀሩ። እኔ ሰውዬ ወንድም ያስሬ ወንድም እንደዚህ ምጣዋዓ ነው፣ ጠንካራ ነው። ቤቱ ቲቪ አይከፈትም። እያንዳንዱ ነገር ፕሮግራም አለው። ለሚስቱም ለልጆቹም እያንዳንዱን ነገር በፕሮግራም ያስሄዳል። በተገላቢጦች ሌሎቹ ደግሞ 24 ሰዓት ማላዓይኒ ያሉ እንደፈለጉ ናቸው። መስጂድ ራሱ ለኢድ ራሱ አይሄዱም። ለምንድን ነው? እንፈራለን። የሆነ ጸብ ተነስቶ የሆነ ሰዓት በዛ ሰበብ አይሄዱም። እኔ ሰዎች ሁለተኛ ገባሁበት። አረፋም ሰገዳ ሲሄድ ብቻዬን ነው። ረመዳንም ኢድም ሲሄድ ብቻዬን ነው። ማታ ማታም ስሰግድ ብቻዬን ነው። በቃ ግርም ይሉኛል። እና ያ ነገር አለ። እውቀትን ሰጥቶ ስራን የነፈጋቸው አረቦች አሉ። በዛ ላይ ደግሞ እኛ ወደኛ ሀገር ስንሄድ የኛ ሀገር ሰዎች እናቶቻችን ማለት ነው ዲኑን የማወቅ ጉጉቱ አላቸው፣ ግን ችግሩ አላወቁትም። አሁን ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ሲባል በጣም ውዴታ ፍቅር አላቸው። የሚሰሩት ግን አሰራሩ ላይ ስራው ላይ ውዴታው ላይ ተበላሽቶባቸዋል። ያ ምንድነው ደግሞ ሸህ የተባሉት አንዳንድ ታላላቅ ቂርአት ቀርተዋል አዋቂ ናቸው የተባሉት ሰዎች አጥፍተውታል። ዲኑን ያጠፉት እነሱ ናቸው እንጂ ዲኑን የማይወድ ማንም ሰው የለም። ሁሉም ይወዳል፣ የዋህ ናቸው። ያ ነገር አለ። እዚህ ላይ የሚያሳልፉት በምንድን ነው ላልከው ደግሞ ባለማወቅ ምግብና ውሃን ብቻ በመከልከል በሐሜት በመጣላት የተለያዩ ነገሮች ሽርኮችን በመስራት ይታለፋል። ያ ግን በምንድን ነው? ባለማወቅ ነው። ካወቁ ሀቂቃ ያንን ነገር አይሰሩትም ማለት ነው። ሲቀጥል ደግሞ እኛ ጋር ደግሞ ስንመጣ አረብ ሀገር ላይ እንዴት ነው የምታሳልፉት ላልከው እንዳልከው
ስራ ስለሚበዛባቸው
ስለሚበዛብን በማመቻቸት ነገራቶችን በዛ ነገር ነው የምናሳልፈው። ብቻ ደስ ይላል።
ማሻአላህ ተባረከላህ። እስኪ ወደ ቀጣይ ጥያቄ ልሄድ። ወደ ኋላ ልመለስላችሁና በልጅነታችሁ ረመዳን እንዴት ነበር የምታሳልፉ? ወደ ኋላ ልመለሳችሁ።
ያሬት ደስ ይል ነበር በጣም ልጅነት። በልጅነት ረመዳን ሐቂቃ ደስ በሚል ሁኔታ እናሳልፋለን። መስጂድ ነው የምናድረው። ማታ ማታ መስጂድ እናድራለን። ከዛ በቃ እስከ 9 ሰዓት ድረስ ቂራአት አለ፣ አስካር አለ፣ ሶላት አለ። ያን ያንን ነገር ብለን እምቢ ብለን ከቤተሰብ እንሄዳለን። ግን እዛ 4 ሰዓት ከሆነ በኋላ አናቅም፣ ራሳችንን ተኝተን ምናምን ነው የምናሳልፈው። ሌሊት ላይ ተቀስቅሰን እንመጣለን። አንድ ማረሰው ገጠመኝ ምን መሰለ፣ መስጂድ ሲሄዱ ጓደኞች ትተውኝ ሄዱ፣ ኢንሻ ላይ ማለት ነው። ከዛ እኔ ምን እንደሆንኩ አላቅም፣ ወደ ኋላ ቀርቻለሁና ብቻዬን እኮ ነኝ እፈራለሁ፣ እንዴት እመጣለሁ አልኳት አንዷን ጓደኛዬ። ከዛ በኋላ እኔ ቶሎ ችግር የለውም ጅብስ ቢበላኝ ስላት ችግር የለውም ጅብ እንዳይበላሽ አንድ አስካር ልንገርሽና ያንን እያልሽ ነይ አለችኝ። ከዛ በኋላ ሱብሃን ረቢል አላ ሱብሃን ረቢል አዚም እያልሽ ነይ ቶሎ አለችኝና ያንን እያልኩ ልቤ እስከሚፈርጥ መስጂድ ሄጃለሁ ማለት ነውና ያገጠመኝ አይረሳኝም። በቃ ያንን እያልኩኝ እያለከለኩኝ ምንም ሳልሆን ደስ የሚለው ነገር እዛ መስጂድ ሄጄ ሰግጄ መጣሁ ማለት ነው። እና ስንመለስ ደግሞ ሌሊት ላይ ጀሪካ ዱቤ እየተመታ ያን መብራት ስላልነበረ ተሳሃሩ እያልን እንቀሰቅስ ነበረ። ያ ነገር ትዝታዎች ደስ ይሉኛል።
በጣም ደስ እኔ ራሱ የራሴ አንድ ገጠመኝ አለኝና ሰዓት ይገዛኛል።
በጣም ደስ የሚል ትዝታ።
በቃ ረመዳን ሲደርስ ሰዓት ይገዛልኛል። መንደር መንደር እየዞርኩ 8 ሰዓት ነው ገጠር የሚጾመው፣ 8 ሰዓት እስከ 8 እኮ በቃ በተሰርተው እስከ 9 ሰዓት ነው። ከዛ በኋላ እየዞርኩ ቀሰቅስ ነበር። በቃ አልረሳውም። በቃ የልጅነት ትዝታዬ ማለት ነው ረመዳን።
እሺ በልጅነት ትዝታ ደግሞ የኔ ያው ቂርአትም ያው ገጠራማ ክፍል ስለሆነ እኔ ያደግኩት በቂርአት አይደለም ያደግኩትኝ ማለት ነው።
ያደግነው እምበይ
እኔ ማለት ነው ስለ ራሴ ነው፣ ስለ እናንተ እኔ አላውቅም። እና ያደግኩት ገጠራማ አካባቢ ነው። ያው እንግዲህ ታውቃላችሁ ገጠር ላይ ቤተሰብ ስለ ረመዳን ማንነት ምናምን ብዙ ያው እውቀቱ የላቸውም። ያው ዝም ብለው ይጾማሉ እንጂ ብዙ ኢባዳዎች የላቸውም። ብዙ ነገር አይሰሩም። ይጾማሉ፣ ከውሃና ከምግብ ተከልክለዋል ብቻ ጾም ለነሱ ነው፣ ሌላ ነገር የለም። ሰላትም አብዛኛውን ገጠራማ ክፍል ላይ ያዝለቀቅ ነው ታውቃላችሁ፣ ብዙም አያስተካክሉ ማለት ነው። እና እንደዛ አድርገው ነው የሚያሳልፉት። ግን አልሐምዱሊላህ ስደት አንዳንድ ጊዜ ሀቂቀን ብዙ ነገር ያስተምራችኋል። ብዙ ነገር ተማርንበት አልሐምዱሊላህ ማለት ነው። እና እኔ በልጅነቴ ጾም ላይ ያለ የገጠመኝ ሀቂቀን ጾመኞች ጾም ያለሁ ብዬ በቃ እናቴ ግጥም አድርጌ ምሳ በልቼ ውሃ ጠጥቼ ልጅ ጾማለች ምናምን ትለኛለች። ውሃ ያስፈታ እንጀራ ያስፈታ ምናምን ትለኛለች እና ግጥም አድርጌ በልቼ ውዬ ማታ እነሱ ሲያፈጥሩ አብሬ ላፍጥር ጾም ያለው ስል ወንድም የነበረኝና ባይኑ ይሰርበኛል እየተሳደበ ነው ምናምን ብዬ ለአባቴ ስነግረው አልጾምሽም እኮ እያለኝ ነው፣ ዝም በላት በቃ ዝም በይው ዝም በይው ምናምን ተብዬ እንትን እላለሁ ማለት ነው። እና የልጅነት ገጠመኝ ይሄ ነው። በጣም ልጅነት አንዳንዴ ስታስታውሱት ደስ ይላችኋል ማለት ነው።
በጣም ደስ ይላል። እኔ ራሱ እንዴት ትዝ አለኝ ደግሞ ማታ በቃ አዛን ሊወጣ እስከሚወጣ በቃ ቁጭ ብለን ለጨለላ እንጠብቃለን አዛን ለመስማት ምናምን ያለነው ሩጫ ምናምን በጣም ደስ ይላል። አላሁ አክበር ተባለ። አንድ ጊዜ እንዲያውም ዝናብ ወቅት ነበርና አላሁ አክበር ተባለ ብዬ በጊዜ አስፈጥሬያቸዋለሁ። ማረሳው ታሪክ ነው። ያው ቀውጢ ዝናብ ነበርና አላሁ አክበር ተባለ ሰምቻለሁ ምናምን ብዬ አስፈጠርኳቸው በጊዜ። ማረሳው ታሪክ ማለት ነው። ልጅ
ደስ ይላል። ረመዳን ደግሞ የኢድ ጨረቃ ለማየት ያለን ጉጉት
ማታ ሲደርስ
ደስ የሚል ነገር ነበርና እኔ ደግሞ ረመዳን ላይ ያለ የገጠመኝ የሆነች ጓደኛ ነበረችኝና እናቷ ቤት የለችም፣ ሌላ ቦታ ሄዳ ቤት ጠብቁ ተባለ።
Okay።
ከዛ ለመጾም ማታ በቃ እናቴ የለችም ዛሬ እንደፈለግነን ብለን ቂጣ ጋገርሽ፣ ትልቅ ቂጣ ጋገረች፣ ሻይ ትልቅ የሻይ በራድ ሻይ አፈላይ። ያኔ ከተማ ስለሆነ ትንሽ ሻል ያለ አካባቢ ስለሆነ ያለንበት ቡታጋዝ አለ። ሌሊት ለኩሰን ልናሞቅ ምናምን ስንነሳ ወፍ ሲንጫጫ ነው የተነሳ ነው። አረ እነዚህ የሌሊት ወፎች ናቸው እንጂ ነግቶ አይደለም ማለት።
Okay።
ከዛ በኋላ ያ ሻይ አሙቀን ያን ሻይ ተሙቆ ያን ቂጣ ስንበላ ያው ወፍ ተንጫጭቶ ነግቷል ማለት ነው። ከዛ እንደገና ጾመን ዋል። ግን የሚገርመው ነገር በጣም ጠግበን በልተናል። ስለጠገብን እኛ ጾመን ደህና ሳይርበን እንውላለን ብለን ነው። ግን 6 ሰዓት ሲደርስ ራበን ማለት ነው። ያናስቀረነው ቂጣ መልሰን በላ ነው ማለት ነውና ያ ነገር አለ።
ማሻአላህ ተባረከላህ። በጣም ደስ የሚል ነበረ። ጥያቄው ይቀጥላል። ዛሬ እዚህ እናቁመውና አንድ የመጨረሻ ማጠቃለያ ጥያቄ ጠይቃችሁና እዚህ ላይ እናቁመው ማለት ነው። ረመዳን እንዴት እንቀበለው የሚል ጥያቄ ነው መጨረሻው። በዚህ እናጠቃለውና ይቀጥላል ሌላ ጊዜ ጥያቄው ረመዳን እንዴት እንቀበለው የሚለው እናወራበትና
እንቀበለው። በአመት ሁሌ ምርጥ ዳዒዎች አሉ ማሻአላህ፣ እያንዳንዱ ነገር ይናገራሉ። ግን እኛ ከሴቶች አንጻር ተናገሩ ካልከን ከሴቶች አንጻር ብዙ ጊዜ ሴቶች እኛ ቤት ስራው፣ ሳምቡሳው፣ ብስኩቱ ምኑ ምኑ ነው የሚያሳስበን። ያንን ሳይሆን ሰዓታችንን አመቻችተን እያንዳንዱ ነገር ሰዓት ሰጥተን ባስካር ለምሳሌ ሰዓት፣ ቦታ፣ ጊዜ የማይገድበው ለምሳሌ ተስቢሕ፣ ዚክር አለ። እነዛን እያልን ምንም በእያንዳንዱ አዎ በየትም ቦታ ሰዓት የማይጠይቅ ስለሆነ እሱን እያልን ማብዛት አለብን ዚክር። ሲቀጥል የቂርአት ሰዓት ማመቻቸት አለብን። የስራ ሰዓት ማመቻቸት አለብን። እኛም በስነ ስርዓት ረመዳን ተጠቅመንበት እንዲያልፍ መስራት አለብን፣ መዘጋጀት አለብን። ለምግብ ሳይሆን መዘጋጀት ለኢባዳው እንዴት አድርገን ነው ሰዓታችንን አመቻችተን መስራት ያለብን፣ ይህን ረመዳን እንዴት አድርጌ ነው መቀበል ያለብኝ የሚለውን ራሳችንን ማዘጋጀት አለብን። ምክንያቱም ቀጣይ ረመዳን ለመድረሳችን ዋስትና የለንም። እስትንፋሳችንን የሚያውቀው አላህ ነው እና የአሁንን ረመዳን መጠቀም አለብን። አምና አብረውን የነበሩ ዘንድሮ የሌሉ በሺዎች የሚቆጠሩ ናቸው። ሱብሃንአላህ፣ የአላህ ተአምር የሚገርመው አንዱ ሲሞት ወደ አኼራ ሲሄድ አንዱ ወደ ዱንያ ይመጣል። ስንቶች ሂደው ስንቶች መጥተዋል ዱንያ ላይ። ያንን እያሰብን ምናልባት ቀጣይ ረመዳን እኮ አላህ ዋስትና ላይሰጠን ይችላል። ቀጣይ ያለችውን micro second መኖራችንን አናውቅም። ስለዚህ ዘንድሮ አላህ ከወፈቀን ይህን ረመዳን ተጠቅመንበት እንድናልፍ እኔ ከራሴ ጀምሮ ሀቂቃ መዘጋጀት አለብን። በዚህም ያስቀየምናችሁ ካላችሁ አውፍ በሉን። ሲቀጥል ደግሞ አበረታቱን ኢንሻአላህ።
ማሻአላህ በጣም ደስ የሚል ቆይታ ነበረ። ዛሬ ጥያቄያችን ይህን ይመስላል። በቃ ተመልካቾቻችን የምትሏቸው ካላችሁ በሏቸውና እንጨርስ ማለት ነው።
እንግዲህ ያው አብዛኛውን አሚነት ተናግረዋለች። ሀቂቀን ረመዳን እንዴት እንቀበለዋለን? እንግዲህ አላህ ጾመው ከተጠቀሙት ያደርገን ዘንድ ኢንሻአላህ የቂርአ ጊዜያችንን አመቻችተን ኸይር ስራ ለማብዛት ዝግጁ ሆነን መጠበቅ አለብን ማለት ነው። ለምሳሌ የቂርአ ጊዜ በተለይ እኛ ሴቶች በቤት ውስጥ ቀን ላይ ስራ የምንውል ከሆነ ፈጅር ላይ ሰላታችን ሰግደን ከዛ በኋላ ያለውን በመቅራት እንደዛ ከሱሁር በኋላ በመቅራት ቂርአታችንን አስተካክለን መሄድ አለብን ማለት ነው ኢንሻአላህ። ያው አብዛኛውን እንዳልደግምባችሁ ብዬ ነው። አሚናት ተናግረዋለች። አላህ ካጅሩ ተካፋይ ያድርገን ዘንድ ኢንሻአላህ። አላህ ሱብሃነሁ ወተዓላ ደግሞ ተጠቃሚዎች አድርገን የአመት ሰዎች ይበለን ዘንድ ኢንሻአላህ በሰላም ደርሶ ጾመን የምንጨርሰው ያደርገን እላለሁ። ኢንሻአላህ ሰላማችሁ ብዝዝት ይበልልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬውም በዚህ እንመስል ነበር ተመልካቾቻችን፣ በዛሬው ተመልካቾቻችን ዛሬውም በዚህ ጨርሰናል። ቀጣይ በሌላ ነገር እንቀርባለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።